በኢትዮጵያ ለመድኃኒት ግዢ ብቻ ከ14 ቢሊዮን ብር በላይ በዓመት ውስጥ ወጪ ይደረጋል። ሀገሪቱ ከውጭ ከምታስገባቸው 17 ቢሊዮን ዶላር ከጠየቁ 10 ምርቶች ውስጥ መድኃኒት አንዱ ነው። ያም ሆኖ ከፋርማሲ መደርደሪያ ላይ መጥፋት የሌለባቸውና ታካሚዎች ሰርክ የሚሿቸው ተላላፊ ያልሆኑ በሽታዎች መድኃኒቶች ደግሞ ደህና ገንዘብ ተከፍሎባቸው እንኳን ማግኘቱ ከባድ ሆኗል።
ኢንሱሊን ራሱ ጠፍቶ፣ የምንወስዳቸው ኢንሱሊን ጠፍቶ በጣም ተቸግረን ነበር። ሁለተኛ ሐኪም በዚህ በዚህ ሰዓት ውሰዱ ይላል። በሌላ በኩል ደግሞ መድኃኒቱ ከጠፋ ሰው በዛች gap daily ካልወሰደ፣ ቅመሙ በደሙ ካልወሰደ ህይወቱ አደጋ ውስጥ ሌላ complication ም ስለሚያመጣ፣ ከዛም አልፎ ደግሞ ድንገተኛ ሞትም ሊያስከትል ስለሚችል በዚህ ጉዳይ ላይ አሳሳቢ ነው ብዬ ነው እኔ ያየሁት።
እርግጥ ስኳር፣ ካንሰርና የመሰል በሽታዎች መድኃኒቶች ላይ መንግስት ድጎማን ያደርጋል። ይሁንና ለመድኃኒት የሚጠየቀው ክፍያ አቅምን ያላገናዘበ፣ ከገበያ ፍላጎት ጋር ያልተናበበም ሆኗል። በመሆኑም ከመቼውም ጊዜ በላይ ዜጎች ዛሬ ላይ የተዘረጉ የመንግስት ጣቶች እንዲከነዱም ይሻሉ።
የህዝብ ብዛት በጨመረ ቁጥር የሀገሪቱ አቅምም ደግሞ በዛ area ላይ ብዙ ያልተሰራበት ነገር ነው። መንግስት ማድረግ ያለበት ምንድን ነው? ይሄ በሽታ ገቢ ያለውም የሌለውም ስለሚያጠቃ አቅምን ባገናዘበ መልኩ መንግስት ለሁሉም ተደራሽ በሚሆንበት መልኩ መድኃኒት ቢያቀርብ ጥሩ ነው።
ጥራትን፣ አቅምን የመጠነ፣ ፍላጎትን ያማከለ የመድኃኒት አቅርቦትን ለማረጋገጥ በ5.6 ቢሊዮን ብር ከዛሬ 2 ዓመት በፊት መድኃኒትን በስፋት ማምረትን ታላሚ ያደረገ የኢንዱስትሪ ፓርክ ግንባታ መሰረት ተጥሏል። ዛሬ ላይ ከ90% በላይ ግንባታውን ያጠናቀቀው የቂሊንጦ ኢንዱስትሪ ፓርክ ምንም አይነት ፍሳሽ ወደ አካባቢ የማይለቅ ባንክ፣ ፖሊስ ጣቢያ፣ የጤና ማዕከል፣ ጉምሩክና መሰል አገልግሎቶች በግቢ ውስጥ ይሰጣል። ፓርኩ 2 ወር ባልሞላ ጊዜ ውስጥ ግንባታውን ለማጠናቀቅም እየተጋ ይገኛል።
ከ20 ኪሎ ሜትር አካባቢ የሚሆን የመንገድ ስራዎች ተሰርተውበታል። ወደ 58 ኪሎ ሜትር የሚሆን የቴሌኮምና የኤሌክትሪክ መስመሮች ዝርጋታ ተካሂዷል። እንደዚሁ በርካታ የውስጥ ለውስጥ የፍሳሽ ማጣሪያ፣ የፍሳሽ ቧንቧዎች እና የመሳሰሉ ተከናውነዋል።
በ279 ሄክታር መሬት ላይ ያረፈው የቂሊንጦ ኢንዱስትሪያል ፓርክ ከ2 ወራት በኋላ ይጠናቀቃል ተብሎ ይጠበቃል። ይህ ኢንዱስትሪያል ፓርክ ከሌሎች ኢንዱስትሪያል ፓርኮች በተለየ ሁኔታ ራሳቸው ባለሀብቶቹ ናቸው ሼዶቹን የሚገነቡት። ለ20 ሺህ ኢትዮጵያውያንም የስራ ዕድል ይፈጥራል ተብሎ ይጠበቃል። ኢንዱስትሪያል ፓርኩ ሲጠናቀቅም በተለይም በመድኃኒት አቅርቦት ላይ የውጭውን በመተካቱ ረገድ ከፍተኛ ሚና ይኖረዋል ተብሎ ይጠበቃል። የኢትዮጵያ አየር መንገድ በአፍሪካ ግዙፍ የካርጎና ሎጂስቲክስ አገልግሎት ተርሚናል መገንባቱ ለቂሊንጦ ኢንዱስትሪያል ፓርክ ለሚገቡ ባለሀብቶች ትልቁ ጸጋ ነው። አገልግሎቱ ግዙፍ ማቀዝቀዣዎች የመያዙ የመድኃኒት ምርቶች ደህንነታቸው ተጠብቆ ለዓለም ገበያ ማቅረብንም ያስችላል። እስካሁን በኢትዮጵያ ከተገነቡት ፓርኮች በአይነቱ የተለየ መሆኑ የተነገረለት ቂሊንጦ በቀጣይ አሰራሩም የተለየ ነገር ይዞ ይመጣል ተብሎም ተጠብቋል።
ቂሊንጦ ኢንዱስትሪያል ፓርክ focus ያደረገበት area pharmaceutical የሆነ area ላይ ነው። ነገር ግን እሱ የ infrastructure ኡ development ከሌሎቹ ፓርኮች የተለየ ነው። በተለይ እየተገነባ ያለው horizontal infrastructure፣ basic የሆኑ infrastructure ኦችን develop አድርገን ከዛ በኋላ ግን investor ኡ በራሱ ፍላጎት vertical የሆነ infrastructure ኡን እንዲገነባ፣ shed ም ከሆነ ህንጻም ከሆነ እንዲገነባ የሚያስችል ግን basic የሆነ እኛ horizontal infrastructure ready እያደረግን ያለ ነው። እሱንም በማጠናቀቅ ሂደት ላይ ነው ያለ ነው። በተለይ የለማ መሬት ከማዘጋጀት አንጻር ሙሉ ከመብራት ከቴሌ ጋር የተያያዘ any facility ዎች በሚፈልጉበት area ዎች ላይ ready አድርገናል።
8 ሰዓት ባልሞላ ጊዜ ውስጥ የዓለምን ግማሽ ሕዝብ በአውሮፕላን በረራ መድረስ በሚቻልበት ኢትዮጵያ ከፍተኛ ደህንነትና ንጽህና ለሚያስፈልጋቸው ምርቶች ለሚያመርቱ ባለሀብቶች ቀዳሚ ተመራጭ ናት። ኢትዮጵያ የአፍሪካን፣ የአውሮፓን፣ የመካከለኛው ምስራቅንና ከሰሜን አሜሪካ በመልክዓ ምድራዊ አቀማመጧ በቅርበት መገኘቷ የቀጣይ የዓለም ኢንቨስትመንት መዳረሻ ማዕከል ባለጸጋነትን ያጎናጽፋታል። በቂሊንጦ ኢንዱስትሪያል ፓርክም ከግንባታ ሂደቱ ጀምሮ ፍላጎት ያሳዩ ባለሀብቶች መብዛታቸውም ምክንያቱ ይኸው ተደርጎ ተወስዷል።
አሁን መንገድ ላይ ያሉ አሉ፣ ፍላጎት እያሳዩ፣ በጣም ፍላጎት የሚያሳዩ በጣም ባለሀብቶች እየመጡ ነው ያሉት። ስለዚህ እነሱ ወደ ስራ ከገቡ በኋላ immediately ያንን ለመስራት በኢንቨስትመንት ኮሚሽንም በኢንዱስትሪያል ፓርክ ኮርፖሬሽንም ዝግጁ ነን። እኛ ግን ያው ስራው ማለቅ ስላለበት ስራው ካለቀ በኋላ ነው ወደ functionality ሊገባ የሚችለው።
የዓለም የፋርማሲቲካል ኢንዱስትሪ ገቢ 1 ትሪሊየን ዶላርን የተሻገረው ከዛሬ 5 ዓመት በፊት ነበር። እጅግ አዋጪ ነው በሚባለው ዘርፉ ኢትዮጵያ የሀገር ውስጥ ፍላጎቷን ሞልታ በዓለም አቀፉ ገበያ የጸጋዋን ያክል እንድትዘግን ሌሎች የፋርማሲቲካል ኢንዱስትሪዎችንም ትሻለች።